አንተና ወንድም ሳንጃር የምትገርሙ ሰዎች ናችሁ። ጠላት አይደላችሁም። ጠላታችሁ ውጭ ነው እና የእነሱ አጋር የሆነው ውዱ ባሌ ደግሞ ያለው ውስጥ ነው። አሁን ለዚህ ጥል ጊዜው አይደለም ወንድሜ። አሁን ክንዳችንን አጠንክረን ናሬን የምንጠብቅበት ጊዜ ነው። ታውቃለህ አይደል? ከድንጋይ ጋር ነው እንዴ የማወራው? መልስልኝ እንጂ ወንድሜ።
በጭራሽ አንጣላም። ዝም ብለን ነው የምናወራው። ምናልባት ከሳንጃር ጋር እንስማማ ይሆናል።
ስለ ያህያ ትነግረዋለህ?
ልንገረው።
እኔ ግን አልችልም። እንዴት አድርጌ ነው ለወንድሜ ባለቤቴ አንተን ከድቶሃል የምለው? አንተ ንገረው። ስለ ያህያ ስላልነገርከው በአንተ ላይ አይናደድም። እ? በዛ ላይ ሌላ ጉዳዮች አሉብን። እኛም ተጨማሪ ችግር አያስፈልገንም ወንድሜ። ከአያቶች ጀምሮ አንተ የምትገርም ሰው ነህ። አንድ ወንድም በጓደኛሞች መካከል እንዲገባ አታድርግ።
ሳንጃር ያህያን በጣም ይጎዳዋል አይደል? ይህንን ታውቂያለሽ አይደል?
ይቅርታ ጌዲዝ አጋ፣ ግን ወደ ውስጥ መግባት አትችልም።
ተው እንጂ ለምን ይሆን?
ሳንጃር ኤፌ ነው ትእዛዙን የሰጠው። ወንድም የጌዲዝ አጋ ከዚህ በኋላ በዚህ በር እንዳይገባ ብሏል።
እስቲ የሌለ ነገር አታውራ። ሳንጃር ኤፌ እንደዛ አያደርግም። አያደርጉም አይደል? አሁን እሱ እኮ ታላቁ ሳንጃር ኤፌ ነው እ? ለእናንተ ትእዛዝ ሰጥቶ የገዛ አያቴ የሠራው ቤት ውስጥ እንዳልገባ አደረገ። በለው በለው። ኤልቫን ከአያቶቻችን ጀምሮ እኛ አስገራሚ አይደለም እ?
ሳንጃር ኤፌ።
አዎ ያንተ ሳንጃር ኤፌ። አንተማ ተኛ ተኛ። የወንድምነት ግዴታን አልተወጣህም።
አንተ በእኔ ቀንተህ ነበር አይደል? መነሳት እንዳለ ሁሉ መውደቅም አለ።
ና ወደዚህ ና ና። እሺ እንዴት ነህ?
እንደምታየው ከአንተ እሻላለሁ።
በጣም ጥሩ። ትክክል ነህ። እንደኔ እንዳትሆን።
የኔ ኤፌ የሆንከውን ትነግረኛለህ ወይስ ደግሞ ዝም ብላ አኩርፈህ ትቆያለህ?
የሆነ ሰው አኪንን ረድቶታል። ናሬን አግቷት ነበር። ከዛ በኋላ ናሬ ለእኔ የተተኮሰውን ጥይት እሷ ተቀበለች።
የኔ ኤፌ ምን እያልክ ነው አንተ? በእኔ ምክንያት ነው እንደዛ የሆነው። እኔ ልይዘው ስላልቻልኩ ነው። በእኔ ምክንያት ነው እንደዛ የሆነው። ፓይዶፍ ደህና ነች? እስቲ እንዴት እንደሆነች ሄጄ ልያት።
አቁም፣ እረፍ። እንዴ ይሄ ከአንተ ጋር አይገናኝም። እረፍ። አንተ በሕይወት በመትረፍ ራሱ ደስ ብሎኛል። ናሬም በጣም ደህና ነች።
ጥይቱ ሆዷን ነበር የመታት። አሁን ግን ደህና ነች።
የፓይዶፍ ደህና ነች፣ ግን አንተ ደህና አይደለህም አይደል?
ናሬ የምትሄድ ከሆነ መጥፎ ሰው ሆናለሁ ብዬ ነበር፣ ግን እሷ ሳትሄድም መጥፎ ሰው ሆኛለሁ።
ድጋሚ ምን እያደረግክ ነው ኤፌ?
በጋሻ የከለልኳት ወንድሜ።
አኪንን ከማግኘት በፊት የተጎዳችውን ወፍ አለቀካትም። እና ታዲያ ምኑ ነው መጥፎ የሆነው?
ከመንግጄ ጋር አንድ ቤት ውስጥ ናቸው። ጌጂን እየጋለበች ሙሽራ ሆና ነበር መግባት የምትፈልገው። እዚህ ቤት ሌላ ሙሽራ ገብታ እሷ ማዘን አልነበረባትም።
እንግዲህ አንድ የፈሰሰው አይታፈስም። ብቻ አምላክ ይመስገን፣ ምክንያቱም ማንም አልሞተም። ኤፌ ትልቅ ስህተት ሰርተህ ነበር፣ ግን ይህንኛው የዛን ያህል ትልቅ ስህተት አይደለም። በዚህ መልኩ የፓይድኖፍ ልታት አትችልም። በአሁኑ ግን ትክክለኛ ነገር ነው እያረክ ያለው።
ታዲያ ኮረብታ እንደወጣ ለምንድን ነው ብቸኝነት የሚሰማኝ?
ኤፌ ኮረብታውን ስለወጡ ብቸኝነት ሊሰማ አይገባም። ምክንያቱም እነሱ ኮረብታውን የወጡት ብቻቸውን ነው።
ኮረብታዎቹን ተዋቸው። መጀመሪያ እጁ መዳን አለበት። እንካ አድርገው።
እንዴት ነው ከክፍልሽ የወጣሽው?
ይገርምሃል፣ የጠንካራ ሰው ፍቅረኛ ብቻ አልነበርኩም ኤፌ፣ የአምባሳደር ልጅም ነበርኩ። ብዙ ጊዜ ነው እነዛ ክፍሎች ውስጥ ተቆልፎብኝ የነበረው። ትንሽ ተጠጋልኝ።
ነይ።
ትራሱን አስተካክልልኝ።
ነይ። እሺ።
እኔንም አልብሰኝ። እዚህ መታገቴ ካልቀረ አንተ አጠገብ ብሆን ይሻለኛል። ወይ ምናልባት የእስር ቤት ግጥም ልትጽፍልኝ ትችላለህ።
ወይኔ ወይኔ፣ የእውነት እዚህ ልትሆኚ ነው?
የእውነት ግን አንተ ጋሻ ስር የማለቅሰው አንተ ስላሰርከኝ ይመስልሃል? አሁን ላይ አላለቅስምም አላዝንምም። ምክንያቱም ወስኛለሁ። ይህን ቤት ከባድ ነው የማደርገው።
አድርጊው፣ በይ በርቺና አድርጊው።
ፈገግ በል፣ ሳቅ። አኪንን ቶሎ ታገኘዋለህ። አለበለዚያ ግን ለቅሶ ማቆሚያ አይኖረውም።
ካዘዝሽኝ አለቅሳለሁ፣ በደንብ አነባለሁ። አሁን ልጃችንን ለማምጣት ልሂድ። ከዛ አኪንን አገኘዋለሁ።
ከመውጣት በፊት ማሰሪያህን አድርገው አድርገው።
እሺ።
በሌላኛው በኩል ነው።
በይ ደህና ሁኚ፣ ደህና ሁኚ ናሬ ኤፌ።
ካራሞን ፓይዶፍ ላይ የተኮሰው ጓደኛ መጥቷል።
ምን ሰውዬ፣ በቀን እዚህ ምን ታደርጋለህ? ቆይ ለምንድን ነው የወጣሽው? እ? ስሚ ናሪያ አይታሻለች። ከክፍልሽ እንዳትወጪ አላልኩሽም ነበረ?
የበር ደውል ሰምቼ ነው የወጣሁት እኮ።
ዝም በይ። ደግሞ መልስ ሰጨኛለሽ እንደ ጄላን። ለምን ዝም ብለሽ በየመንደሩ እየሄድሽ የፓይዶፍን እኛ እንዳገትናት ለሁሉም አትነግራቸውም?
አይ።
ዝም በይ።
በይ ሂጂ ግቢ። አሁን ምን ታደርጋለህ? ለምንድን ነው የመጣኸው?
ገንዘቡን ወሰድክ እና ከዛ አናቴን ብለው ራሴን እንድስት ባደረጉኝ ሰዎች አስያዝከኝ። ቆይ ምንድን ነው ካራማን ብለህ ብለህ ውሻ ልሸጥልኝ የሞከርክ ነው?
እንደውም ስማ፣ እነዚህ ሰዎች ጭንቅላት ላይ ስላልተኮሱ እድለኛ ነህ። ደነዝ፣ ምንድን ነው የምትፈልገው?
ቃልን እንድታከብር ለማድረግ ነው የመጣሁት።
እኔ ቃሌን አክብሬያለሁ። ልጅቷን አግኝቼ ሰጠው። አንተ ምን አደረግክ? ልጅቷ ላይ ተኮስክበት። ከአንተ ጋር ያለኝ ነገር አብቅቷል። በል ውጣ፣ አሁን ውጣ።
ና ወደዚህ አትለኝም እ? ቆይም ብቻ ነው የምትለኝ ካራማን። እንግዲህ አሁን ሳንጃር ናሬን እንዳገትካትና እንዲሁም ደግሞ የሀያን ስም እንዳጠፋ ቢያቅስ?
ቆይ እያስፈራራኝ ነው እንዴ? ሳንጃር ማስረጃ እየፈለገ ነው ሰውዬ። አንተ የላከው 2 ሚሊዮን ወዲያውኑ ነው ወደ አካውንት ውስጥ የገባው።
ምናልባት እኔም ማስረጃ የሚሆን ነገር አለኝ እ?
ሐኪም ባይዳር ስማ፣ በደንብ አዳምጠኝ። የሆነ የምጠይቅህ ነገር አለኝ።
አቤት፣ ምንድን ነው የምትጠይቀኝ? ገንዘቡን የምትፈልግ ከሆነ በቅርብ እልክልሃለሁ።
በዚህም በዚያም ብለህ ገንዘብ ትልክልኛለህ። እቅዳችን ተቀይሯል። በደንብ ስማ። ከተስማማነው ከ12 ሚሊዮን ውስጥ 2 ሚሊዮን ለያህያ በአካውንቱ ትልክለታለህ።
በለው። በመጀመሪያ ልጅቷን ጠለፋችሁና አሁን እየተጣላችሁ ነው እና በያህያ ላይ ልታሳብቡ ነው ሀሳባችሁ። በጣም አሪፍ ካራማን፣ አሪፍ እቅድ ነው።
አፍጥነው፣ በአካውንቱ አሁኑኑ አስገባ። ገንዘቡን በ10 ደቂቃ ውስጥ ላክ።
እፈልጋታለሁ። ናሬን አሳልፈህ ትሰጠኛለህ ካራማን።
አሁን ጥሩ ጊዜ አይደለም። ሳንጃር ልጅቷን በጥበቃው ስር አድርጓታል። ወደ ትልቁ ቤት ወስዷታል። እየተከታተላት ነው። ቤቱ እንደ ቤተ መንግስት ነው የሚጠበቀው።
እንዴት? ናሬን እዛ ቤት ወሰዳት እያልከኝ ነው?
አዎ፣ ባለቤቱ ደግሞ አበደች፣ ጨርቋን ጥላለች።
አንተ እንዴት ነው ያወቀው?
እኔ ካራማን ቦዝ እኮ ነኝ ሰውዬ። ስማ፣ የማልደርስበት ቦታ የለም። ሰው የሆነ ነገር ልንገርህ፣ የእሱ ሰዎች አንተን ሁሉም ቦታ እየፈለጉ ነው። ሲያገኙ ደግሞ ጉድ ነው የሚያደርጉ፣ እንድታውቀው ብዬ ነው።
ትሰማኛለህ? እኔ እሱ ሳያገኘኝ በፊት ናሬን ከዚህ ይዤ መሄድ አለብኝ።
እሺ ቀስ በል። ያህያ በደንብ አድርጎ አስጠንቅቆናል። ወንድማማቾቹ እርስ በርስ እስኪጣሉ እንጠብቃለን። ጥበቃዎቹን ሲያስወግዳቸው እኛ በተራችን እናጠቃለን።
እንግዲያውንስ እሺ። ስለዚህ እስከዛ እኔ እዚህ፣ ምክንያቱም መደበቂያ ቦታ ያስፈልገኝ። አንተ ሁሉም ቦታ መድረስ የምችል ከሆነ እንግዲያውንስ በነካ እጅ ከሳንጃር ባለቤት ጋር አስታውቅ። ያው ሁለታችንም ናሬ እዛ ቤት እንድትሆን አንፈልግም። ጓደኞች ልንሆን እንችላለን። ንገረኝ እስቲ የሴትዮዋ ስም ማን ነበር? ሜኔክጄ ነው አይደል?
አንድ ልብስ ልቀይርና ከዛ ልጄን ለማምጣት ሄዳለሁ። እዚህ እስከምመለስ ድረስ ምንም ችግር እንዳይፈጠር እሺ። ናሬን መቼም እንዳትነኪያት። እጅሽ ምን ሆነሽ ነው?
ምን ነው ልጅ ከተሸከመችልሽ ይልቅ ጥይት የተሸከመችልሽን መረጥሽ? ንገሪኝ፣ ለምን?
ቆይ አንቺ ግን ምን አይነት ሰው ነሽ? በይ ወደ ክፍልሽ ሂጂ። ኤልቫን፣ ዛህራ፣ ቶሎ በሉ ናሬን ወደ ክፍሉ አውሰዷት፣ ፍጠኑ። ሳንጃር ሳያይ በፊት ይሄን ክፍል ቶሎ ብላችሁ አጽዱት።
መቼም አላደርገውም።
ልጄ እንኪ ይሄንን ውሰጂ፣ በደንብ ያዡ። እንኪ ተቀበይ።
እርጉዝ ሚስቱን ምን እንዳደረግሽ ተመልከቺ እስኪ።
በቃ አዎ፣ ነፍሰ ጡር መሆኗን አውቃለሁ። ቢሆንም ግን የጩኸት ነገር አሰልችቶኛል። አሁንም ሰልችቶኛል።
እስቲ እሷን እያት። ለሳንጃር የታሰበውን ጥይት ነው እሷ የተመታችው። ምንም ግድ አልሰጣትም። እስቲ አንቺ ትንሽ እንኳን ስርዓት ይኑርሽ።
ሲጀመር ሳንጃር ላይ የሚተኩሰው ማን ነው? ምንም ግልጽ አልሆነልኝም።
ሊያግቷት የሞከሩ ሰዎች
እነማን ናቸው እነሱ?
አላውቅም። ኤልቫን ነግራኝ ነበር፣ ግን ስማቸውን ረሳሁት። አብሮ አደጓ ነው የሚል ሰምቻለሁ።
አይ ምንም አይደለም፣ ቆርጬው ነው። አልተያዘም እንዴ?
ማን?
ናሬን የጠለፋት ሰውዬ። ውሽማህን ቤት ያመጣብኝ በዛ ምክንያት አይደለም እንዴ? ለመጠበቅ ስለፈለግ።
አዎ ሜኔክጄ፣ ለእሷ ደህንነት ነው ያመጣኋት። ግን ውሽማዬ አይደለችም፣ የልጄ እናት ነች።
እሺ፣ በዚህ በኩል የልጅህን እናት ትንከባከባለህ፣ በሌላ በኩል ሌላኛዋን ታሰቃያለህ። ንገረኝ፣ የሳንጃር ኤፌ ፍትሄ ነው ማለት ነው? እማዬ፣ ናሬን የጠለፋትን ደፋር ሰውዬ ማወቅ እፈልጋለሁ።